ሶስቱ ታሪካዊ የሆኑ ሄኖኮች። ስለ ሀገራችን ኢትዮጵያ ስልጣኔ ስንናገር ወደ ጭንቅላታችን ቀድሞ የሚመጣው መጽሐፈ ሄኖክ ነው። ይህ መጽሐፍ በኦርቶዶክሳውያኑ ብቻ ሳይሆን በመናፍቁ ዓለም ፈጣሪን በማያውቁትም ዘንድ ትልቅ ቦታና ትርጉም ያለው ነው። በዓለም ውስጥም በመጻፍ የሚቀድመው እንደሌለ ሁሉንም ያስማማ ቀዳማዊ ነው። ነገር ግን ይህ ብቻ ሳይሆን ሌሎችንም ተጨማሪ የስልጣኔ መንገድና እውቀት እንዳሉ በስፋትና በጥልቀት መመልከት ያሻል። ከነዚህም መካከል ለዛሬው መርሃ ግብር በሚመጥን መልኩ የእነዚህ የስልጣኔ አስገኚዎች ስለሆኑት ሄኖኮች ላይ ትኩረት እናደርጋለን። በመሰረቱ ሄኖክ የሚባሉት ሶስት ሲሆኑ እነዚህም ሁሉም ኢትዮጵያውያን ናቸው። ስለዚህ ብዙ ሰዎች በትውልድ የአዳም ሰባተኛ የሆነው ሄኖክና መጽሐፈ ሄኖክን የጻፈ ሄኖክ ኢትዮጵያዊ አንድ የሚመስላቸው ሰዎች በብዛት ይገኛሉ። የአዳም ሰባተኛ የሆነው ሄኖክ በነበረበት ዘመን የነበሩ ሰዎች የሚያምኑበት በሕገ ልቦና ነበር እንጂ በዚያን ጊዜ ስነ ጽሑፍ አልተጀመረም ነበር። ስለዚህ የአዳም ሰባተኛ የተባለው ሄኖክ የመጀመሪያው ሄኖክ ማለት እንደሆነ አይካድም። በዚህም ምክንያት ነው ሊቃውንቱ ሁለቱ ሄኖኮች መሆናቸውን ለይቶ ለማስረዳትና ለማረጋገጥ ነው ባለመጽሐፉን ሄኖክ ኢትዮጵያዊ በማለት አበክረው የገለጹት። ቢሆንም መጽሐፈ ሄኖክን የጻፈው ሁለተኛ ሄኖክ ኢትዮጵያዊ የነበረበት ጊዜ ደግሞ በመልከ ጼዴቅና በአብርሃም ዘመን ሲሆን መጽሐፉም ከመጽሐፍተ ሕግጋትና ነቢያት ሁሉ የመጀመሪያ ጽሑፍ መሆኑን አይካድም። ይኸውም በ2800 ቅድመ ልደተ ክርስቶስ በእጅ የተጻፈ መሆኑን መጽሐፈ ምስጢር ዘአዶናይ ራፋኤል ያስረዳል። ነገር ግን በብሉይ ኪዳን ውስጥ አልፎ አልፎ ከአንድም ሶስት ቦታ ላይ ባለመጽሐፉን ሄኖክ ኢትዮጵያውያን የአዳም ሰባተኛ የሆነው ሄኖክን የሚያስመስሉ ቃላት ይገኛሉ። ይህም በማንኛውም በዓለም መጽሐፍ ሁሉ የተለመደ አነጋገር ነው። ቃላትና ስም በምስጢር አገናኝቶ መድገም ሲሆን ለምሳሌ ያህል በሀገራችን አባ ሕርያቆስ የሐዋርያትን ዓይንና እጅ ወክሎ ከአምላካችን ከኢየሱስ ክርስቶስ ጋር በላን ጠጣን ያለው በቂ የሆነ ማስረጃ ስለሆነ ሌላ ተጨማሪ ቃል አያስፈልገውም ሲሉ አባ ተስፋ ሥላሴ ሞገስ ያብራራሉ። ቀድመን ስለ መጽሐፈ ሄኖክና ግዕዝ ቋንቋ በትንሹ የምንመለከት ይሆናል። መጽሐፈ ሄኖክ ጥንት የተጻፈ የመጽሐፍ ቅዱስ deuterocanonical መጽሐፍ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ዘንድ ይህም በሰዎች ቃላት በግዕዝ በያሮድ ልጅ በሄኖክ ከማየ አይህ አስቀድሞ ተጽፎ ነበር። በመጽሐፉ ሄኖክ ከእግዚአብሔር ብዙ ራእዮችን ሲያይ ይናገራል። ደቂቀ ሴት ወይንም ትጉሃን በአመፃቸው ጽናት ከቃየል ልጆች ጋር አብረው እንዲዋሃዱ ከደብረ ቅዱስ በወረዱበት ጊዜ ሄኖክ እንደገሰጻቸው ይላል። የከለሱት ልጆቻቸውም በቁመት አብልጠው ረጃጅሞች እንደተባሉ እነዚህም አባቶቻቸውንና ምድሪቱን እንደበደሉ ይላል። በሰሩት እጅግ ክፉ ሥራ ምክንያት የጥፋት ውሃ እንደሚደርስባቸው ፈጽሞም እንደሚያሰምጣቸው የሚል የትንቢትን መጽሐፍ ነው። ይህም ትንቢት ኖህ በኖረበት ዘመን የተፈጸመ እንደነበረ የሚያምኑ አሉ። በተጨማሪም ሄኖክ ወደ ሰማያት ተወስዶ የሰማይ ቦታዎችን ያሳዩታል። ከዚህም በላይ ስለ እግዚአብሔር መንግሥት ብዙ ይተነብያል። ያኔ ጻድቃን ሺህ ልጆችን ይወልዳሉና በሰላም በደስታ እንደሚኖሩ የሚል ትንቢት ነው። በዚህ መሰረት የመሲህ የሙታን ትንሣኤና የዕለተ ደይን ትንቢቶች መጀመሪያ ከሄኖክ ወይም ከአዳም ዘመን ጀምሮ ተገለጹ። መጽሐፉ በሙላቱ የታወቀው በግዕዙ ትርጉም ብቻ ሲሆን የተጻፈበት ቋንቋ በተለይም በኢትዮጵያ መምህራን ዘንድ ግዕዝ መሆኑ ይታመናል። ከዚህም ውጪ አንዳንድ ፍርስራሽ ብራና ቅጂዎች በሙት ባህር ብራናዎች ወይንም በቁምራን ዋሾች መካከል በአርማይስጥ ቋንቋ በ1950ዎቹ በመገኘታቸው በምዕራባውያኑ ሊቃውንት ዘንድ መጀመሪያ የተቀነባበረበት ልሳን ግዕዝ ሳይሆን አርማይስጥ ይሆናል የሚሉ አሉ። ከዚህም በላይ አንዳንድ የግሪክኛ ወይም የሮማይስጥ ምንባቦች በከፊል ተርፈዋል። ነገር ግን ስለ መጀመሪያው ቋንቋ ግዕዝነት የሚቃወም እምብዛም ሰዎች ባይኖሩም መች በሚለው ጥያቄ ግን ልዩነቶች አሉ። የመጀመሪያው የቋንቋውን መነሻ በማድረግ ጊዜውን የሚያሰሉ ሲኖሩ፣ ሁለተኛዎቹ ደግሞ የጸሐፊውን ዕድሜ በማስላት ለማወቅ የሚሞክሩም አሉ። ሁለቱንም በተራ ለማየት የምንሞክር ይሆናል። አብራችሁን ቆዩ።
የግዕዝ ፊደል ጽሕፈትና ቋንቋ ከአዳም ጀምሮ እናገኛለን። ለዚህም ማስረጃ አዳምና ሔዋን ዲያብሎስ ዕዳ ያቀለለላቸው መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብሎ የጻፈበት በግዕዝ ቋንቋ እንደሆነ የሚገልጡ አሉ። እግዚአብሔር የቋንቋን ሁኔታ፣ የፊደልን መልክና ቅርጽ ከአዳም ሰባተኛ ትውልድ ለሆነው ለሄኖስ በሰማይ ገበታነት ጽፎና ቀርጾ አስተምሮታል። ኩፋሌ ምዕራፍ 5 ቁጥር 28። ግዕዝ ማለት መጀመሪያና መነሻ፣ ራሱን የቻለና ነፃ የሆነ ማለት ነው። በዕብራውያን ዕብራይስጥ፣ በአረብ አረብኛ፣ በእንግሊዝ እንግሊዘኛ እንደሚባለው በሀገር ወይም በነገድ ወይም በተናጋሪው ሕዝብ ሳይሆን በራሱ የሚጠራ ፊደልና ስርዓቱ ራሱን ችሎና ተሟልቶ የተሰናዳ ቋንቋ ስለሆነ ግዕዝ ተባለ። በሌላ በኩል ደግሞ ግዕዝ በሰናኦር ምድር ከተገለጹት ከ72 ቋንቋዎች አንዱም እንደሆነ የሚናገሩ አሉ። ኢትዮጵያውያን የትርጓሜ፣ የቅኔ፣ የዜማ፣ የአቡሻህር ወይም የቁጥር ሊቃውንት ግዕዝ የአዳም ቋንቋ መነጋገሪያ እንደነበረ ጽፈዋል። በዘፍጥረት ምዕራፍ 11 ቁጥር 1 ላይ ምድርም ሁሉ በአንድ ቋንቋና ንግግር ነበረ ያለውን ይዘው አንድ ግዕዝ ቋንቋ እንጂ ሌላ ሊሆን አይችልም ይላሉ። ይኸውም በሌሎች ባለታሪኮችና አዋቂዎችም ተመስክሯል። ለምሳሌ ሔዋን፣ ሴት፣ ሴም የሚሉት ቃላት በሌሎች ቋንቋዎች የሚታወቁት በስምምነት ብቻ ሲሆን በግዕዝ ቋንቋ ግን ከግስ እርባታ የሚወጣ ንባብና ትርጉም ያላቸው ስሞች ናቸው። ግዕዝ ራሱ ሁለት ስም አለው። አንደኛው ራሱ ግዕዝ ነው። ሁለተኛው ፍሌምጡን ይባላል። ፍሌምጡን ማለትም መላእክት ሲናገሩት ነው ይላሉ የኢትዮጵያ ሊቃውንት። የግዕዝ ቋንቋ እጅግ በጣም ሰፊ ከመሆኑ የተነሳ አንዳንድ ከውጭ ቋንቋዎች የተገኙ ቃላት በሚተረጎሙበት ጊዜ በአማርኛውም ሆነ በሌሎች ቋንቋዎች ቃላት ያልተገኘላቸው ከግዕዙ እየተገኘላቸው ሊተረጎሙ ችለዋል። ከጥንት ጀምሮ ያሉ ሃይማኖታዊ፣ ፍልስፍናዊ፣ ታሪካዊ መረጃዎችን ከያዙት የዓለማችን ጥንታውያን ቋንቋዎች መካከል ግዕዝ አንዱና ዋነኛው ነው። የግዕዝ ፊደል የሀገራችን ክብር ነው። በሀገራችን የሚገኙት ቋንቋዎች ሁሉ የሚጠቀሙት የግዕዙን ፊደል ነው። የግዕዙን ፊደል የሀገራችን ቋንቋዎች ወርሰው የራሳቸውን በመጨመር ቢገለገሉበትም ይህን ፊደል ይሻሻልና ይቀየር፣ ይቀነስ የሚሉ ሰዎች ውዝግብ መፍጠር ከጀመሩ ብዙ አስርት ዓመታት አልፈዋል። አንድን ነገር በማያስፈልግና በማይጠቅም ሁኔታ እናሻሽላለን ማለት ማበላሸት ነው። ስለዚህ ፊደላቱን መቀነስና አንዱን ለሁለት መጠቀም የትርጉም ፍልሰት ያመጣል፣ ታሪክ አልባም ያደርገናል። አሁን ከተመለከትነው ወጣ ባለ መልኩ ግዕዝ ቋንቋን የአዳም ሰባተኛ ትውልድ የሆነው ሄኖክ በመጽሐፉ አስፍሮታል። በሰናኦር ግንብ ቋንቋ ሲደባለቅ ከነዛ ቋንቋዎች አንዱ ነው የሚሉ ሲኖሩና በሦስተኛው ክፍለ ዘመን የኢትዮጵያው የመጀመሪያው ጳጳስ የነበሩት አቡነ ሰላማ አባ ፍሬመናጦስ ናቸው የሚሉም ሊቃውንትም አሉ። ይሁን እንጂ ሄኖክ ዘአዶናይ ራፋኤል ተብሎ በመጽሐፈ ሄኖክ ዘአዶናይ ራፋኤል ስም የሚጠራ ሲሆን በመጽሐፉ ውስጥ ኢትዮጵያዊው ከፍ ብሎ መጽሐፈ ሄኖክ ዘአዶናይ ራፋኤል በጣም ጥልቅ የሆነ ሰማያዊ የምርምር አስኳል የያዘና ከሰው ልጆች ሁሉ በላይ የሆነ ምስጢር አቁፋዳ ነው። ቢሆንም ለመጽሐፈ ማክስማሮስ እና ለመጽሐፈ ጊዮርጊስ ወልደ አሚድ እንዲሁም ለመጽሐፈ አውሻክር ወይም ሐሳበ ዘመን የሚስጥር አባታቸው ነው በማለት አስፍተው አስፋፍተው ጽፈውታል። ነቢዩ ሄኖክና የኢትዮጵያውያን ሐሳበ ዘመን። ሄኖክ ዛሬ ላለው የሳይንስና የዘመን አቆጣጠር ቀመር መሰረትን አዘጋጅቶ ጽፎ የተሰወረ ነቢይ ነው። ሰዎች ሁሉ ከሄኖክ በተማሩት የዓለምን ሁኔታ ለማወቅ ቻሉ። ሰዎች ሁሉ በየወራቸው እንደ ሥርዓታቸው የዘመኑን ጊዜ ያውቁ ዘንድ እንደ ወራቸው ሥርዓት የሰማይን ምልክት በመጽሐፉ ጻፈ። እሱም አስቀድሞ ምስክር ጻፈ። በተጨማሪም ሄኖክ ጥልቀትና ምጥቀት፣ ብልሃትና ርቀት ያላቸው የቁጥር ፍልስፍና መጽሐፍትን የጻፈ ታላቅ ሰው ነበር። በቁጥር ፍልስፍና መጽሐፍት ውስጥ ብዙ ሰማያውያን ምድራውያንን ሚስጥራትን በመግለጽና በመተርጎም የገለጻቸው ድንቅ የሆኑ ሚስጥራት እጅግ የሚያስደንቁ ናቸው። መጽሐፈ ሄኖክ ምዕራፍ 25 ቁጥር 14። የቤተ ክርስቲያናችን የሳይንስ ዘመን አቆጣጠር መነሻውም ወይም መድረሻውም ይለያያል።
የኢትዮጵያ ዘመን አቆጣጠር ሃይማኖታዊና ተፈጥሯዊ መሰረት ያለው ነው። ምዕራባውያኑ ወይም ደግሞ አውሮፓውያን በዓመት ሁለት ጊዜያት በየ6 ወሩ የሰዓት አቆጣጠሮችን እንደ የክፍለ ዓለማቸው አቀማመጥ በአንድ ሰዓት ያሳድጉታል ወይም በአንድ ሰዓት ይቀንሱታል። የሳምንት ቀኖችንና ወሮቻቸውን ስያሜ የሚሰጧቸው በሚያመልኳቸው የጣዖታት ወይም የአማልክት ስም ነው። በወር ውስጥ ያሉት ቀናት 28፣ 29፣ 30፣ 31 ዕለታት በመሆን ተመድበው በተዘበራረቀ መልክ ይቆጠራሉ። የዘመን መለወጫቸው በጥር ይጀምርና በታህሳስ ይጨርሳል። በዘመኑ ላይ 7 ወይም 8 ዓመታት ከፍ አድርገው ይጨምራሉ። የኢትዮጵያ ቀን መቁጠሪያ ወይም አዲስ ዓመት ተብሎ የሚቆጠረው ቅዱስ ኖህ ከጥፋት ውሃ የወጣበት ቀን ነው። ለሰው ልጅ ተስፋና ለጌታችን ኢየሱስ ክርስቶስም ልደት መሰረት የሆነው የ5500 ዘመን አቆጣጠርን መነሻ ያደረገ ሲሆን የዓመቱን 12 ወራት በአራት ወቅቶች ተከፍለው ሲቆጠሩ የሀገሪቱን የአየር ጠባይ የሚያመለክቱ ናቸው። የዘመን አቆጣጠር በኢትዮጵያ ሊቃውንት ዘንድ ራሱን የቻለ የቁጥር ትምህርት ነው። ሐሳበ ዘመን፣ አቡሻህር፣ ዘመነ ዓለም፣ መርሃ አውር፣ ዘመነ ብርሃን በሚሉ ስያሜዎችም ይጠራል። የትምህርቱ ምንጭ ከእስክንድር ጋር የሚመሳሰል መሆኑ ቢታወቅም የኢትዮጵያ ቤተ ክርስቲያን የሐሳበ ዘመን ሊቃውንት የምስራቅ አብያተ ክርስቲያናት ምሁራን ከጻፏቸው የቁጥር መጻሕፍት ጋር እያገናዘቡና ልዩ ልዩ ትርጓሜን እየሰጡ ትምህርቱን አስፋፉት እንጂ የውጭ ሀገር ውርስ አይደለም። በኢትዮጵያ ጥንታዊ ትምህርት በጥንት ዘመን የቅኔና የባሕረ ሐሳብ ትምህርት አምስተኛ ጉባኤ እንደነበረ አበው መምህራን ይናገራሉ። በኋላ ግን ከሊቃውንት ወገን ወይንም በአራተኛው ጉባኤ የተመደበ ሆኖ ይገኛል። የባሕረ ሐሳብና የቅኔ ትምህርት ጥልቅ የሆነ ምርምርና አእምሮአዊ ማስተዋልን ስለሚጠይቁ የቤተ ክርስቲያን ሳይንስ በመባል ይታወቃሉ። የመጀመሪያዎቹ የሰው ዘር ሁሉ ምንጭ የሆኑ አዳምና ሔዋን ሦስቱም ሄኖኮች ሁሉም ኢትዮጵያውያን እንደሆኑ ተገልጿል። ማለትም ከአዳም ሰባተኛ የነበረው ሄኖክ፣ መጽሐፈ ሄኖክን የጻፈ ሄኖክ ኢትዮጵያዊው፣ አሁንም በመጽሐፈ ሄኖክ ዘአዶናይ ራፋኤል የተሰየመ ሄኖክ ናቸው። እነዚህ ሁሉ የተፈጠሩት የጊዮን ወንዝ ከቦ የሚያጠጣት በኤደን ገነት በምድረ ኢትዮጵያ መሆኑን ከላይ አንስቶ በማስረጃ ጭምር እየተብራራ የመጣ ነው። በዓለም ውስጥ ከነ ምግባቸውና ቀለማቸው ሳይቀር ተለይቶ አራት አይነት አበባ ቀለም ሆነው የተፈጠሩ የመጀመሪያዎቹ የሰው ዘር ሁሉ ምንጭ የሆኑ ኢትዮጵያውያን ብቻ እንደሆኑ እውነት ነው። በተደጋጋሚም ተገልጿል። ታሪክን የማያውቅ ሰው በቀላሉ በጠላት ይጠቃል። በራሱ አይኮራም። ጠላቶቹ የሰሩትን ደባ ስለማያውቅ አሁን የሚሰሩትን ተንኮል ከታሪክ አንጻር ካለፈ ልምድ አንጻር ሊያገናዝብ አይችልም። ታሪክን አያውቅምና። ሁላችንም አባቶች ያቆዩልንን ታሪክ መማር፣ ማጥናትና መመርመር አለብን። ሊታወቁ የሚገባቸው ገና ያልተጻፉ ግልጽ ያልወጡ ብዙ ታሪኮች አሉንና ስለዚህ ታሪክን ስናውቅ ራሳችንን እናውቃለን ማለት ነው። አባቶቻችን በሕይወት በተከፈለ ዋጋ ሀገሩን አቁመው ላስረከቧቸው ኢትዮጵያውያን ታምነው አደራቸውን ጠብቀው አስረክበውናል። ስለሆነም የሰው ልጅ አዳም መገኛ ሀገር፣ የዓለም አነጋጋሪ እውቀት ባለቤቶች ሦስቱ ሄኖኮች መገኛ ሀገረ እግዚአብሔር ኢትዮጵያን ቅዱስ ጳውሎስ ለቅዱስ ጢሞቴዎስ በላከው በሁለተኛው መልእክቱ መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ፣ ይህንንም ለታመኑ ሰዎች አደራ ስጥ እንዳለ እኛም የኢትዮጵያ አደራ አለብንና አደራችንን የምንፈጽም ታማኝ ሰው ያድርገን በማለት አበቃን። ቅዱስ እግዚአብሔር ሀገራችንን ኢትዮጵያን፣ ሃይማኖታችንን ኦርቶዶክስ ተዋሕዶን በፍጹም ሰላም ይጠብቅልን። ጸሐፊ ዘሚካኤል ቸርነት አቡ፣ ተራኪ አሃዱ